አቦል ዜና ግንቦት 19 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። ጃዋር መሐመድ ዝምታውን ሰበረ። አልሸባብ በአዲስ አበባ ሊፈጽም የነበረው የሽብር ጥቃት ከሸፈ። የጫት ንግዳቸውን ያላደሱ 830 ድርጅቶች ፍቃድ ተሰረዘ። 12ኛ ክፍልን ከልጃቸው ጋር ተፈትነው ዩኒቨርሲቲ የገቡት የአራት ልጆች እናት እያነጋገሩ ነው። ጃዋር መሐመድ ዝምታውን ሰበረ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጃዋር መሐመድ ከእስር ከተፈታ በኋላ ለመጀመሪያ ጊዜ ኡቡንቱ ቲቪ ለተሰኘ ማህበራዊ መገናኛ ተቋም ቃለ ምልልስ ሰጥቷል። በቃለ ምልልሱ ስለ ሀገር ወቅታዊ ሁኔታ ተጠይቆ ነበር። እንደ ድርጅትም እንደ ግለሰብም እንደ አመራርም ሀገርና ሕዝብን ወደ ሰላም መንገድ፣ ወደ ልማት መንገድ እንዲመለሱ ባለኝ እውቀትና ባለኝ ተሰሚነት ሁሉ መስራት እፈልጋለሁ ብሏል። ለማንም ድርጅት ሆነ ግለሰብ መጠቀሚያ መሆን፣ ለማንም የጦር አዝማቾች ማገዶ መሆን አልፈልግም። የማንንም አምባገነናዊ አካሄድን፣ የማንንም ጦረኛ አካሄድን መደገፍ አልፈልግም ብሏል። በሌላ ጥያቄ መልስ በሰላም ጉዳይ በተነሳለት ጥያቄም የሚከተለውም ብሏል። ወደ ሰላም መምጣት ከሚፈልግ አካል ጋር ለመስራት ዝግጁ ነኝ። ይህ ደግሞ ኩነኔ አይደለም። ይሄ ትክክለኛው ነው ብዬ ነው ማምነው። ስለዚህ ጦርነቱ መቆም አለበት። ጦርነቱ ቆሞ ወደ ድርድር መምጣት አለብን። Technical ነገሮች መነሳት አለባቸው። ስለዚህ ለመነጋገር ጋሬጣ ሆነው ያሉ ነገሮች ተሰባብረው ድልድይ ተመስርቶ ሁላችንም ወደ መነጋገር መግባት አስፈላጊ ነው በማለት ጀዋር መሐመድ ተናግረዋል። አልሸባብ በአዲስ አበባ ሊፈጽም የነበረው የሽብር ጥቃት ከሸፈ። አልሸባብ በኢትዮጵያ በተለይም በአዲስ አበባ ሊፈጽም የነበረው የሽብር ተግባር መክሸፉን ፖሊስ አስታወቀ። የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን በጋራ ባካሄዱ ዘመቻ ነው የሽብር ቡድኑን ተግባር ማክሸፍ የተቻለው። ጉዳዩን አስመልክቶ በጋራ በሰጡት መግለጫም ሸኔን ጨምሮ የህወሓት ተላላኪዎች በመዲናዋ የሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩና በሙስናና በህገወጥ ተግባራት ላይ የተሰማሩ ከ340 በላይ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የፌዴራልና የአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ የስራ ኃላፊዎች አብራርተዋል። የጫት ንግዳቸውን ያላደሱ 830 ድርጅቶች ፍቃድ ተሰረዘ። የንግድና ቀጠናዊ ትስስር ሚኒስቴር የጫት ምርትን በተመለከተ የሚደረገውን ህገወጥ ንግድና የኮንትሮባንድ ስራ ለመከላከል ግብረ ኃይል በማደራጀት ምርቱ በሚወጣባቸው የሀገሪቱ መውጫ በሮች ላይ ጥብቅ ክትትልና ቁጥጥር በማድረግ በህገወጥ ተግባራቱ ላይ ተሳትፎ ነበራቸው ያላቸው ድርጅቶች ላይ እርምጃ ወስዷል። ህገወጥ ድርጊቱ አስከፊ ገጽታ እየተንሰራፋ በመምጣቱ ሀገሪቱ ማግኘት የሚገባትን የውጭ ምንዛሬ ከማሳጣቱን ባሻገር የሀገርን ሀብት ለጎረቤት ሀገራት ሲሳይ በማድረግ በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳት እያስከተለ እንደሚገኝም ሚኒስትሩ ባወጣው መግለጫ አመላክቷል። ከሀገር የሚወጡ ማናቸውንም የጫት ምርት አይነት በየጊዜው በመመዝገብ የመላኪያ ፍቃድ ለመስጠት የአንድ መስኮት አገልግሎት አሰጣጥ ዝግጅት የጨረሰ መሆኑንም ጠቁመዋል። 12ኛ ክፍልን ከልጃቸው ጋር ተፈትነው ዩኒቨርሲቲ የገቡት የአራት ልጆች እናት እያነጋገሩ ነው። የአስረኛ ክፍል ተማሪ ሳለሁ ቤተሰቦቼ ከምወደው ትምህርት አቋርጠውኝ ለማላውቀው ሰው አስገድደው ዳሩኝ። ቢሆንም ትምህርት በጣም ስለምወድ ልጆቼን ካስተማርኩ በኋላ ወደ ትምህርቴ ተመልሼ ዩኒቨርሲቲ የመግባት ዕድል አግኝቻለሁ ይላሉ የ47 ዓመቷ ወይዘሮ ይመኙሽ ምትኩ። ወይዘሮ ይመኙሽ ምትኩ የአራት ልጆች እናት ሲሆኑ በዚህ ዓመት ዩኒቨርሲቲ መግቢያ ፈተና ወስደው ጥሩ ውጤት በማስመዝገብ ወለጋ ዩኒቨርሲቲ ገብተዋል። ከሶስተኛ ልጃቸው ጋር ከ10ኛ ክፍል ጀምሮ አንድ ክፍል የተማሩት ወይዘሮ ይመኙሽ ወደ ቤት ሲመለሱም ሌሊት ከልጃቸው ጋር አብረው ቁጭ ብለው ያጠኑ እንደነበር ለቢቢሲ ተናግረዋል። ወይዘሮ ይመኙሽ የ10ኛ ክፍል ብሔራዊ መልቀቂያ ፈተናን 3.7 ሲያመጡ ልጃቸው ደቻሳ ደግሞ 3.9 በማምጣት ነበር ወደ መሰናዶ ትምህርት አብረው የገቡት። ይህ የሆነው በ2011 ዓ.ም ሲሆን የመሰናዶ ትምህርታቸውንም እናትና ልጅ በአንድ ክፍል ጎን ለጎን ተቀምጠው ነው የተከታተሉት። የወይዘሮ ይመኙሽ የመጀመሪያዎቹ ሁለት ሴት ልጆች በወቅቱ የዩኒቨርሲቲ ትምህርታቸውን አገባደዋል። ትምህርት በጣም ወዳለሁ። ለትምህርት ምን አይነት ስሜት እንዳለኝ ሁሉ መግለጽ ይከብደኛል። ድሮ በልጅነቴ ከአንደኛ እስከ ሰባተኛ ክፍል ስማር ከአምስተኛ በታች ወጥቼ አላውቅም ይላሉ ወይዘሮ ይመኙሽ። በአሁኑ ወቅት በርካታ ወጣቶች የዩኒቨርሲቲ ትምህርታቸውን ጨርሰው ስራ ማግኘት ባልቻሉበት ጊዜ ወይዘሮ ይመኙሽ ስለምን ወደ ዩኒቨርሲቲ እንዳመሩ አንዳንዶች ቢጠይቁም መልሳቸው የትምህርት ፍቅር እንደሆነ ይናገራሉ። ወልጄ ከብጄ ክፉ ደጉን አብሬ ያሳለፍኩትን ማህበረሰብ ተምሬ ከማገልገል በተጨማሪ ትምህርት ስለምወድ ጭምር ነው የምማረው ብለዋል ተማሪ ወይዘሮ ይመኙሽ።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።